ሁሌም በእንግሊዝ ምድር በጉጉት የሚጠበቅ ጨዋታ ነው። ብዙ ውዝግቦችን ከደጋፊዎቹ እስከ ተጫዋቾቹ የሚያስተናግድ፣ አንዱ ለአንዱ በፍጹም የማይተኛበት፣ ሽኩቻ የነገሰበት፣ የአንደኛው በሌላ ቡድን ሽንፈት ሳይቀር ሌላኛውን የሚያስፈነጥዝበት ላንክሻየር ደርቢ። ፕሪምየር ሊጉ ፕሪምየርሺፕ ከመባሉ በፊት የእንግሊዝ እግር ኳስን ሊቨርፑል በበላይነት ተቆጣጥሮት ነበር። ይህን የሊቨርፑሎች የበላይነት ታዲያ ሊጉ ስሙን ቀይሮ ፕሪምየር ሊግ ሲባል በቆፍጣናው አሰልጣኝ ሰር አሌክስ ፈርጉሰን የሚመራው ማንቸስተር ዩናይትድ የቀዮቹን ታላቅነት በመንጠቅ ወደ ኦልድ ትራፎርድ ዘውዱን መለሰው። እስካሁንም ሊቨርፑሎች የፕሪምየር ሊጉን ዋንጫ እንዳለሙት ብዙ ዓመታት ተቆጥረዋል። በ20ዎቹ ዓመታት ውስጥ የተለያዩ አሰልጣኞች ቢያቀያይሩም፣ ታላላቅ ተጫዋቾችን ቢያስመጡም የሊጉ ዋንጫ "Keep me out of Liverpool" ያለ ይመስል ወደ አንፊልድ ዝር አላለም። በአንጻሩ ማንቸስተር ዩናይትድ የፕሪምየር ሊጉን ዋንጫ ማለትም ስሙን ከፕሪምየርሺፕ ከቀየረ በኋላ፣ ምስጋና ለሰር አሌክስ ፈርጉሰን፣ እንደ ልብ ዋንጫውን ከመጎናጸፋቸው ባለፈ የሊቨርፑልን ሪከርድ ሁሉ በመስበር ለ20 ጊዜ ያህል አንስተውታል። በቃ የሁለቱ ቡድኖች ታሪካዊ ባላንጣነት ምክንያት ይህ ነው፣ የሊቨርፑልን የእንግሊዝ የእግር ኳስ የበላይነት ማንቸስተር ዩናይትድ መንጠቁ። ሁለቱ ቡድኖች ምንም አይነት ሰላማዊ ግንኙነት የላቸውም። የአንደኛው ቡድን ተጫዋች በሌላኛው ቡድን ደጋፊዎች ምናልባትም ቃሉ ካላነሰ እጅግ ሲበዛ የተጠላ ነው። ለዚህም ይመስላል ከሊቨርፑል የጎል ጀርባ የሚቀመጡ የቀዮቹ ኮፕስ ደጋፊዎች በአንድ ወቅት ለሪያን ጊግስ ማጨብጨባቸው በእግር ኳስ አፍቃሪያን ዘንድ ግርምትን ፈጥሮ የነበረው። ገብርኤል ሄንዝ፣ አርጀንቲናዊው የግራ መስመር ተከላካይ የማንቸስተር ዩናይትድ ተጫዋች፣ በአንድ ወቅት ከቀያይ ሰይጣኖቹ መለያየት ፈለገ። እናም ምርጫው የአንፊልዱ ክለብ ነበር። ሆኖም ሰር አሌክስ ፈርጉሰን ዝውውሩ በፍጹም የማይታሰብና የማይታለም መሆኑን ያለአንዳች እፍረት በአደባባይ ተናገሩ። ሊቨርፑሎች ቁርሾውን ችላ ብለው ለድርድር ቢዘጋጁም የዩናይትድ ይህን ወሬ መስሚያ ጆሮው ከትሮይ ግንብ የገዘፈ ነበርና እስካሁን ድረስ አርጀንቲናዊው የማንቸስተር ዩናይትድ ባለውለተኛ በፈርጉሰን ላይ ትልቅ ቂም እንደቋጠረ ይገኛል። ማይክል ኦውን፣ ይህን ተጫዋች ሁሉም የእግር ኳስ አፍቃሪ ያውቀዋል። በተለይ የሊቨርፑል ደጋፊዎች ከ18 ዓመቱ ጀምሮ ድንቅ ብቃቱን እየተመለከቱ ከሱ የሚበረከቱ ጎሎችን እያደነቁ ነበር የኖሩት። ከሊቨርፑል ተጫዋቹ ከተለያየ በኋላ ከጅማት መበጠስ አስቸጋሪ ጉዳት ጋር እየታገለ ታማኝ ደጋፊዎች ወዳሉት ኒውካስትል ዩናይትድ ነበር ያመራው። ታዲያ በእግር ኳስ ማብቂያ ዘመኑ አካባቢ ሰር አሌክስ ፈርጉሰን እንዴት እንዳግባቡት ባይታወቅም ማይክል ኦውን የማንቸስተር ተጫዋች መሆኑ ተነገረ። በእርግጥ ተጫዋቹ ከሊቨርፑል ቤት ሳይሆን ከኒውካስትል ነበር ወደ ኦልድ ትራፎርድ ያመራው። ነገር ግን ወሬው ያላስገረመውና ያላወዛገበው የእግር ኳስ አፍቃሪ የለም ማለት ይቻላል። ለሊቨርፑል ደጋፊዎች ደግሞ ከዚህ በላይ በላይ አስደንጋጭ ነበር። እንዲያ የሚያመልኩትና የሚሳሱለት የነበረው ተጫዋች የዩናይትድ ሆኖ ከማየት በላይ ለነሱ መራራ ጽዋ የለምና። ያም አለ ይህ ሁለቱ ቡድኖች ያለፈ ታሪካቸውን፣ ባላንጣነታቸውን እንዲሁም ቁርሾአቸውን እንደያዙ እሁድ በ1 ሰዓት 78 ሺህ ሕዝብ በሚታደምበት ኦልድ ትራፎርድ ይፋለማሉ። በአዳዲሶቹ አሰልጣኞቻቸው ጆዜ ሞሪኖና የርገን ክሎፕ እየተመሩ። ታዲያ ማን ድል ይጎናጸፍ ይሆን? The Reds or the Red Devils? Super Sunday ምላሹን ይሰጣል።